የጉማይዴን ማንነት እናስመልሳለን የሚሉ አካላት የጸጥታ ስጋት እንደሆኑበት የኮንሶ ዞን አስታውቋል። በአካባቢው የጉማይዴን ልዩ ወረዳ አስመልሳለሁ በሚል የሚንቀሳቀሰው የተደራጀ ኃይል በሰገን ከተማ ነሐሴ 11 ቀን 2016 ዓ.ም በከፈተው ጥቃት የመንግስት የአስተዳደርና የጸጥታ ተቋማት ላይ ያነጣጠረ ዝርፊያና ውድመት ከማድረሱም በላይ 13 ንጹሐን ዜጎችን መግደሉን ለሪፖርተር የገለጹት የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሰራዊት ዲባባ በ23 የመንግስት ተቋማትም ዝርፊያ ፈጽመዋል ሲሉ ተናግረዋል። ሀይበና በተሰኘች ቀበሌ ውስጥ በመመሸግ ህብረተሰቡ ላይ ሽብር እየፈጠሩ ነው ያሉት ኃላፊው ከዚህ ቀደም ችግሩን በውይይት ለመፍታት ተደጋጋሚ ጥረት ቢደረግም እንዳልተሳካ አስረድተዋል።
ቀድሞ የነበረ ወረዳ እናስመልሳለን፣ እኛ ልዩ ወረዳ እንጠይቃለን። ሲቀጥል ደግሞ የቀበሌያት ተዋጽኦ ወይም መዋጮ ደግሞ ማንም የሚያደርግ መዋቅርም አይኖርም። ከተለያዩ አጎራባች ዞኖች ቀበሌያትን በማሰባሰብ ዞን ሆናለሁ፣ አንድ ሲፈልግ ደግሞ ሲያሻው ልዩ ወረዳ ሆናለሁ በሚል የህገ መንግስታዊ መሰረት የሌለውን ጥያቄ በማራመድ ህብረተሰቡን እያሳቀቀ ያለ ጸረ ሰላም ኃይል ነው። ያ ጸረ ሰላም ኃይል ነው እንግዲህ የዛኔም የነበረ 2014 የነበረ 15ም ይኸው 16ም ቀጥሏል። ከ13 ጀምሮም የነበረ ያ ኃይል ነው እንግዲህ ዛሬ እስከ ዛሬ ድረስ በነፍስ ግድያም በብዙ ብዙ ተመዝግበዋል። ንብረት ውድመቱ ተከስተዋል። አሁን ደግሞ አንጻራዊ ሰላም አለ ብለን ወደ ልማት እየገባ ባለበት ሳለ አሳቻ ሰዓት ጠብቆ ነው ያንን ጥፋት ያደረሰው። ከዚህ ቀደም ያልተሞከረ የሰላም አማራጭ አልነበረም። ትላንትም በሰላም አማራጭ፣ ባለፈው ዓመትም ሰላም አማራጭ፣ ከዛ ያሳለፍናቸው በርካታ ዓመታትን የሰላም አማራጭ ህብረተሰቡ ጋር በመምከር እነኛ ጽንፈኛ ኃይላት ደግሞ የጽንፈኝነት ባህሪያቸውን ይዞ ወደ መንግስት ሳይጠጉ ጎራ በመያዝና ሸፍተው ሀይበና በምትባል ቀበሌ ውስጥ በመመሸግ ጋርዱላ ዞን ሀይበና በምትባል ቀበሌ ስር በመሸግ ያን የጥፋት ሴራ እየከወነ ያለው።
ከሪፖርተር ጋር ቆይታ ያደረጉት የሰገን ወረዳ ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ በበኩላቸው ታጣቂዎቹ ቢሸሹም የጸጥታ ኃይሉ እያደነ የህግ የበላይነትን ለማስከበር የሚያደርገውን ጥረት አያቆምም ሲሉ ተናግረዋል። ታጣቂዎቹ ያደረሱትን ጉዳት ተከትሎ ሕክምና የሚሹ ሰዎች እርዳታ እንዲያገኙ እየተደረገ መሆኑን የገለጹት ዋና አስተዳዳሪው ታግተው የነበሩ አራት ሰዎችንም በማስለቀቅ ሕክምና እንዲያገኙ እየተደረገ መሆኑን አብራርተዋል።
ታጣቂዎቹ እንግዲህ የጸጥታ ኃይሉ ከገቡ ጊዜ ጀምሮ ተደብቀዋል፣ ሸሽተዋል። ስለዚህ የጸጥታ ኃይሉ ደግሞ በራሱ መንገድ የሸሹበትን መንገዶች እየተከተለ ነው ያለው። ስለዚህ እስካልተለቀሙና የመንግስት የህግ በላይነት ተረጋግጦ ቁጥጥር ስር እስካለዋሉ ድረስ ለቀዋል፣ ሸሽተዋል፣ ወጥተዋል የሚለውን ማረጋገጫ ለመስጠት ይከብዳል። ምክንያቱም እነዚህ የሰው ነፍስን ከገደሉ በኋላ የሚያርዱ ኃይሎች ጤናማ ስላይደሉ ያሉ ነገሮች በደንብ መስራት ተገቢ ይሆናል እና ያለው ነገር almost ይሄንን ይመስላል። ከተማው ላይ ነዋሪዎች ይህን ያክል እንትን ያለ የለም። ምክንያቱም ከዛ ኃይል ጋር የተባበረ በሙሉ ሸሽቷል። ከዛ ውጪ እነዚህ ተጎጂ የነበሩት ደግሞ አንዳንዶቹ ከተወሰኑ ቀናት በኋላ በመከራ በስቃይ የተገኙ ሰዎች አሉ። አራት ያህል ሰዎች ያን የታገቱ የጠፉ ነበሩ ብዬ የገለጽኩት። ስለዚህ ከነዚህ ውስጥ አራት ሰዎች ያህል ተገኝቶ በግሉኮስ ላይ ሆኖ በሀይሎታ ጤና ጣቢያ ሕክምና ላይ ሆኖ almost ወደ ማገገም ደረጃ እየመጡ ያሉበት ሁኔታዎች አሉ።
የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮም በዞኑ የተከሰተውን የጸጥታ ችግር አስመልክቶ መግለጫ ሰጥቷል። እንደ ቢሮ መግለጫ ከሆነ በዞኑ ሰገን ዙሪያ ወረዳ በሰገን ከተማ ነሐሴ 11 ቀን 2016 ዓ.ም የታጠቀ ጽንፈኛ ኃይል በከፈተው ጥቃት የ13 ሰዎች ሕይወት ሲጠፋ በንብረት ላይም ከፍተኛ ውድመት ደርሷል። ይኸው ኃይል ከዚህ ቀደም በ2014 ዓ.ም በአካባቢው ግጭት በመቀስቀስና ተመሳሳይ ጥቃት በመክፈት በተለይም በወቅቱ የዲራሼ ልዩ ወረዳ አስተዳዳሪን ጨምሮ የመንግስት የስራ ኃላፊዎችንና የጸጥታ ኃይሎች ላይ ከፍተኛ ጉዳት ማድረሱንም ነው ቢሮ በመግለጫው ያስታወሰው። በአካባቢው ሲነሱ የቆዩና የግጭት መንስኤ የነበሩ ህገ መንግስታዊ የአደረጃጀት ጥያቄዎች የአካባቢው ህዝቦችን ዘላቂ ሰላም፣ ልማትና ሁለንተናዊ የጋራ ተጠቃሚነት ለማረጋገጥ በሚያስችል አግባብ ተገቢውን ህገ መንግስታዊ ምላሽ መስጠቱን መግለጫው አያይዞ ገልጿል።
ሆኖም መንግስት የሰጠውን ህገ መንግስታዊ ምላሽ አልቀበልም በማለት በኮንሶ ዞን ሰገን ዙሪያ ወረዳ የሚተዳደረውን መዋቅር ኢ ህገ መንግስታዊ በሆነ መንገድ በኃይል ለማፍረስ በማለም የከፈተው ጥቃት በሰውና በንብረት ላይ ከፍተኛ ጉዳት አድርሷል ብሏል። አሁን ላይ የክልሉ የጸጥታ ኃይል ከፌዴራል ፖሊስና መከላከያ ሰራዊት ጋር በመቀናጀት አካባቢውን የማረጋጋትና የህግ የበላይነትን የማስፈን ስራ በመስራት ላይ መሆኑንም ቢሮው ጠቅሶ የተጀመረው ህግ የማስከበር እርምጃ ተጠናክሮ የሚቀጥል መሆኑንም ገልጿል።